በጣም ነው ያዘንነው። ትላንትና ቦሌ መድኃኔዓለም ቤተክርስቲያን ላይ የአእላፋት ዝማሬ እንደተካሄደ ሁላችንም የምናውቀው ነውና አንዳንድ ቪዲዮዎችንና ፎቶዎችን ካየን በኋላ ብዙ የኦርቶዶክስ ተዋሕዶ እምነት ተከታዮች አዝነናል። በጣም ማለት ነው። በዚህ ነገር ያዘንነው ዘንድሮ ብቻ አይደለም። በጣም ያዘንነው ይሄ ነገር በመደገሙ ነው። ምክንያቱም አምናም በተመሳሳይ አንዳንድ ቪዲዮዎችንና ፎቶዎችን አይተን በጣም ነው ያዘንነው። በጣም ማለት ነው። 100% እርግጠኛ ነኝ በዚህ ጉዳይ ያዘንኩት ኦርቶዶክሳዊ እኔ ብቻ እንዳልሆንኩ። ነገር ግን በዚህ ጉዳይ አምና አዝነን አልፈናል። ዘንድሮም አዘንን። ድጋሚ ለቀጣይ ዓመት ደግሞ በዚህ መልኩ መቀጠል አለበት ብዬ አላስብም። ለበጎና ለሚጠቅም ነገር እስከሆነ ድረስ ያዘንበትን ጉዳይ ግዴታ ማሳወቅ አለብን ብዬ አስባለሁ። ስለዚህ ይህንን ቪዲዮ ባካችሁ ለአእላፋት ዝማሬ አዘጋጅ ለሆኑት ለነዲያቆን ሄኖክ ኃይሌ እንዲደርስ እባካችሁ አድርጉልን፣ እባካችሁ። እና ጉዳዩ ምንድን ነው? እንደምታውቁት ቦሌ መድኃኔዓለም ቤተክርስቲያን ላይ ከህፃን እስከ አዋቂ፣ ሴት ወንድ፣ እናት አባት ሳይባሉ ማለት ነው፣ ጠጠር መጣያ ጠፍቶ ሁሉም ነጭ ለብሰው ጧፋቸውን ይዘው እንደዛ ሲዘምሩ ስናይ አምናም ዘንድሮም እጅግ ያዘነው በዛ የመንፈሳዊ ማዕድ ላይ ባለመካፈላችን ነው። የዛ ህብረት ተካፋይ ባለመሆናችን በተለይ ከአዲስ አበባ ውጭ ያለን የኦርቶዶክስ ተዋሕዶ እምነት ተከታዮች እጅግ አዝነናል። እንደውም አዝነናል ከሚለው ቃል ይልቅ በጣም ቀንተናል የሚለው ቃል ይገልጸናል ብዬ አስባለሁ። የመንፈሳዊ ቅናት ማለት ነው። እንደዛ ነጭ ለብሳችሁ ጠጠር መጣያ ጠፍቶ ሴት ወንድ፣ ሕፃን፣ አዋቂ፣ እናት አባት ሳይባል ማለት ነው ጧፋ ችሁን ይዛችሁ እንደዛ በህብረት ስትዘምሩ ለሚያያችሁ አይደለም የሌላ እምነት ተከታይን
ትላንት የአእላፋት ዝማሬ በቦሌ መድኃኔዓለም የሚገርም ፕሮግራም ነበር። እውነት ለመናገር እኔ ፕሮቴስታንት እምነት ተከታይ ነኝ፣ ግን ታምራላችሁ፣ አንደኞች ናችሁ። Real አንደኞች። በጣም ስነ ስርዓታችሁ ማለት በጣም በቃ ደስ ይላል። እኔ በጣም ደስ ብሎኛል። በጣም ነው ደግሞ የምታምሩት፣ አንደኞች ናችሁ። በጣም ታምራላችሁ። ህብረታችሁ፣ ካለባበሳችሁ፣ ከስነ ስርዓታችሁ ያለምንም የጸጥታ ችግር ነው ያለቀው። በጣም የሚገርም ነው። አንደኞች ናችሁ። እኔ ደስ ብሎኛል። እንኳን አደረሳችሁ ለሁላችሁ እና እናንተ አንደኞች ናችሁ። ተመችታችሁኛል። ወዳችኋለሁ።
ኦርቶዶክሶች በዚህ ከቀጠላችሁ ከእናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ፣ ሙሉ በሙሉ ማለት ነው። ትናንትና የአእላፋት ዝማሬ ላይ ያየነው ውበት፣ ያየነው ትክክለኛ የወንጌል መዝሙሮች እጅግ በጣም የብዙ ሰዎችን ልብ እያሸ
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያት
ነፉ ነው። እና ብዙ ኦርቶዶክስ ወንድምና እህቶቼ ደግሞ ጠርታችሁ ነበረ፣ የአእላፋት ዝማሬ ላይ እንድገኝ ጋብዛችሁ ነበረ፣ ግን አልቻልኩም መምጣት። ብመጣ በጣም ደስ በጣም ደስ ይለኝ ነበር። እኔ አሁን ያለሁት ነቀምት ከተማ ላይ አያቶቼ ጋር በዓል ለማክበር በአጋጣሚ መጥቼ ነው ያለሁት እንጂ አዲስ አበባ ብሆን እመጣ ነበረ፣ አልቀርም። ምክንያቱም እንደዚህ አይነት ውበት፣ እንደዚህ አይነት ትክክለኛ የወንጌል መዝሙር እንፈልጋለን እኛም ፕሮቴስታንቶች። ስለዚህ ሁሉም ነው የምላችሁ፣ ኦርቶዶክስ ቤቷ እንደዚህ ካሳመረች ይመጣሉ። ትክክለኛ ወንጌልም የሚነገርባት የሚዘመርባት ቤት ከሆነች ማንም ሰው ወደ እናንተ እንመጣለን ብዬ አስባለሁ። ይሄ ውበት የትላንትናው ፕሮግራም በጣም በጣም አስገራሚ ነበረ። እጅግ በጣም ውብ ፕሮግራም ነበረ። ቪዲዮዎቹን ፎቶዎቹን ተከታትያለሁ። በሚቀጥለው እንግዲህ ሁላችንም አንቀርም ብዬ አስባለሁ። እንመጣለን እንደዚህ እና
ስሙ ስሙ፣ መንገድ ላይ ነጭ በነጭ ለብሳችሁ ሄዳችሁ ያላችሁ ወደ አላፋት ዝማሬ እና በጣም ነው የምታምሩት። ጌታን በጣም ተውባችኋል። ደስ ነው የምትሉት በቃ። እና ደግሞ ሁላችሁም ቁንጅት ብላችሁ በቃ ፊታችሁ እንዴት ደስ እንደሚል የእውነት። በጣም ነው ደስ የሚለው። እና ደግሞ እኔ እንደ ሀሳብ በአመት ሶስቴ ቢሆን እውነት ደስ ይላል። በጣም ቆንጆ ነገር ማየት እና ደግሞ አምልኮ ማየት ደስ ይላል። ሰው አምላኩን ሲያከብር ማየት በጣም ደስ የሚል ነገር ነው። እና ደግሞ ፌስቡክ ላይ ያነበብኩት ነው፣ 10 10 ጧፍ ይዛችሁ ነው ተብላችኋል። ፕሮግራሙ ላይ ሶስት ጧፍ ነው የሚበራው። ሌሎቹ ደግሞ ለሌሎች ቤተክርስቲያናት እርዳታ የሆነ ሰው ፌስቡክ ላይ አንብቤያለሁና ወድጃችሁ ነው። Thank you። መልካም በዓል ይሁንላችሁ።
ኦርቶዶክሳዊን ታስቀናላችሁ። ኦርቶዶክሳዊ ማለት ነው። እንዴት እንደምታስቀኑ ማለት ነው። ምን ነው እኔም በዛ ቦታ ሆኜ ልክ እንደነሱ ነጭ ለብሼ ጧፍ ይዤ በዘመርኩ ያላለ የኦርቶዶክስ ተዋሕዶ እምነት ተከታይ ያለ አይመስለኝም። እነዚህን ቪዲዮዎች እያየ ማለት ነው። ስለዚህ መፍትሄ እንፈልጋለን ለቀጣይ ዓመት በተለይ ከአዲስ አበባ ውጭ ክፍለ ሀገር የምንኖር ኦርቶዶክሳውያን መፍትሄ እንፈልጋለን ከአእላፋት ዝማሬ አዘጋጆች። እና በየዓመቱ የቦሌ መድኃኔዓለሙን የአእላፋት ዝማሬ እያየን ባለመገኘታችን እያዘንን፣ በዛ መርሃ ግብር ላይ በተገኙ ኦርቶዶክሳውያን ደግሞ እየቀናን፣ መንፈሳዊ ቅናት ማለት ነው፣ መቀጠል አንፈልግም። እኛም ተካፋይ መሆን ስለምንፈልግ የዚህ የአእላፋት ዝማሬ አዘጋጅ የሆናችሁ እንደው በጎ ፍቃዳችሁ ቢሆን ይህንን የአእላፋት ዝማሬ መርሃ ግብር ሀገር አቀፋዊ እንድታደርጉልን እንፈልጋለን። ልክ እንደ ጥምቀት፣ እንደ ደመራ በየሀገሩ ተሰብስበን በመላው ሀገር የምንገኝ ኦርቶዶክሳውያን እንደምናከብር ሁሉ የሚዘመሩ መጠናት ያለባቸውም ዝማሬዎች ከሆኑ ለመላው ሀገሪቱ ላሉ ኦርቶዶክሳውያን ተበትኖ በያለንበት ሀገር በአንድ ደብር እኛም ተሰብስበን ነጭ ለብሰን እንደናንተ የአእላፋት ዝማሬን መዘመር እንፈልጋለን። ስለዚህ እባካችሁን ይህንን የአእላፋት ዝማሬ መርሃ ግብር ሀገር አቀፋዊ ያድርጉልን፣ እኛም ለቀጣይ ዓመት እንድንሳተፍ እርዱን ለማለት ነው። እርግጠኛ ነኝ ይሄ ጥያቄ የኔ ብቻ አይደለም። በጣም ብዙ ኦርቶዶክሳውያን በተለይ ከአዲስ አበባ ውጭ ያለን እንዲሆን የምንመኘው ነገር ነውና እባካችሁን የአእላፋት ዝማሬ አዘጋጆች ለቀጣይ ዓመት ሀገር አቀፋዊ አድርጋችሁት እኛም በያለንበት ሀገር ሆነን የዚህ መንፈሳዊ ማዕድ ተካፋይ፣ የዚህ ህብረት ተካፋይ እንድንሆን እርዱን ለማለት ነው። እና ይሄ ጥያቄ የኔም ጥያቄ ነው የምትሉ የኦርቶዶክስ ተዋሕዶ እምነት ተከታዮች፣ ቀጣይ ዓመት እኛም ባለንበት ሀገር የአእላፋት ዝማሬ መዘመር እንፈልጋለን የምትሉ ይህንን ቪዲዮ share share አድርጋችሁ አድርሱልን። በመጨረሻም ለኦርቶዶክስ ተዋሕዶ እምነት ተከታይ ላልሆናችሁ ትላንትና በቦሌ መድኃኔዓለም በመዝሙር ያስተላለፉት አንድ መልእክት አለ ለእናንተ ማለት ነው። አዳምጡት።
በሺዎች የተቆጠሩ የኢትዮጵያ ኦርቶዶክስ እምነት ተከታዮች አዲስ አበባ ቦሌ በሚገኘው መድኃኔዓለም ቤተ ክርስቲያን በሙሉ ነጭ ልብስ ባሸበረቀ አለባበስ ደምቀው በእጆቻቸው የጧፍ መብራትን ለኩሰው በጸሎትና በዝማሬ የኢየሱስ ክርስቶስን ልደት ገናን አክብረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በዋዜማው ባስተላለፉት መልእክት የጎሳና ሌሎችም ግጭቶች በሚስተዋልባት ሀገር ሰላምና እርቅ ይወርድ ዘንድ ጥሪ አቅርበዋል። በቅርብ ጊዜያት